እያያችሁ ያላችሁት ፋና ቴሌቪዥን ነው። ዝግጅቱ ደግሞ ጥበብ በፋና። ቆይታችን አሁንም ይቀጥላል። ደስ የሚል ጊዜ እያሳልፋችሁ እንደሆነም ግምታችን ነው።
አዎ፣ በተከታይነት የምናገኘው የእንግዳ ሰዓታችን ነው። በዚህ የእንግዳ ሰዓታችን ስንቴ ከአንድ እንግዳ ጋር ቆይታ አድርገዋል።
አንድ ቆይታ አለን አጠር ያለ፣ በቀጥታ ከመናገር ይልቅ ዝም ብዬ ለመፈተን ያክል አንቺን ነው፣ ሌላው አድማ ተመልካቾቻችን አይደለም። ታበስያለሽ ምግብ?
ኦ።
በእውነት?
እውነት።
ሁሌ ታበስያለሽ?
አዘጋጃለሁ አልፎ አልፎ፣ ሁሌም ብዬ ልል አልችልም።
እንዴት አልፎ አልፎ ነው የምትበይው?
ለጊዜ የተዘጋጀው ምግብ ነው የምበላው።
እኮ።
ጊዜ የለም።
እሺ።
አሁን እኮ ጊዜም ይወስናል አዘጋጅቶ ለመመገብ።
በጣም እውነት ነው። በጣም የምትችይውና ጣፍጦሽ የምትበይው ምግብ ምንድን ነው?
ብዙ ጊዜ የማዘወትረው አትክልት ነገሮች አዘወትራለሁ።
አትክልት ነገር ጣፍጦሽ?
ነገር አዎ፣ ጣፍጦኝ የምመገበው አትክልት ነገሮች ናቸው።
ግን እኮ አትክልት ብዙ ብቃት ላይ ሊጠይቅ ይችላል። በዳቦም ሸጎጥ አድርገሽ ብትበይው ያንቺን ሙያ ላያስ ዳቦ ምንድን ነው?
አይ፣ እንደምናወራው ቀላል አይደለም። ስናየው ይቀላል።
ሙዝ በዳቦም እኮ አትክልት ነው።
ስናየው ይቀላል፣ አጣፍቶ መስራቱ ላይ ነው ዋናው ጉዳይ እሱ ነው።
አይ፣ ጥሩ ነው። ሙዝ በዳቦም አትክልት ነው ብዬ ነው ማለት ውስጡ አቼቶ አጨምሪም እንጂ እሱ እንደሆነ እኔም አደርገዋለሁ ብዬ ነው።
እስኪ እንግዲህ ወደፊት የምናየው ይሆናል።
እሺ። አይ ጥሩ ነው። እንፈትንሻለን። ሌላ ቀን መፈተንሽ አይቀርም። በተለይ ደግሞ ከእንግዳችን ጋር ቆይታ ካደረግን በኋላ እንደምንም ብዬ እኔ ይህን እድል አመቻችልሽና የምትችይውን የምትሰሪውን የአትክልት የምግብ አይነት እናየዋለን።
እንደም ዝግጁ ነኝ።
እስቲ ለማንኛውም ጥሩ፣ ሲያልቅም ትቀምሺዋለሽ። እሺ ልልሽ የፈለግኩት ምን መሰለሽ?
አሁን ምን አስታወስከኝ?
እሺ ቀጥይ። እሺ።
ሲያልቅም ትቀምሺዋለሽ ስትለኝ ማን እንዳስታወስከኝ ታውቃለህ? ጆርዳና።
በቃ ተናገርሽ እኮ።
ጆርዳና።
አንቺ ፕሮግራሙ ያለ ስትቀምስ ነው ትዝ የሚልሽ። ሙሉ ፕሮግራሙ ያለ አሁን በመቅመስ ነው የምታስታውሰው።
ብዙ ጊዜ ሰርታው ስታጣጥመው አይታት ከሆነ የምታሳየው ፊልም የሚገርም ስሜት ነው።
እሺ። በጣም
አገላለጿ በጣም ይገርመኛል።
እንደውም ጥሩ ነው አስታውሽኝ። ይህን ጥያቄ አልያዝኩትም ነበር። እንግዳችን እሷ ነች። የምር ጣፍጦሽ ነው ወይ ያንን ስሜት የምታሳዩ እላታለሁ። እሺ።
አብዛኞቻችን ጆርዳናን የምናውቃት ለዛው አቅርባው ከነበረው መጽሐፍ ይልቅ ከዚህ ቀደም በሌላ ቴሌቪዥን ጣቢያ፣ አሁን ደግሞ በፋና ቴሌቪዥን ላይ በምታቀርበው የምግብ ዝግጅት፣ ያ ማለት በጆርዳና Kitchen Show ነበር የምናውቃት። እውነት ለመናገር እኔ እንደኔ ጆርዳና ከሌሎች ምግብ አቅራቢዎች ምን ይለያታል ብትለኝ፣ በቀላሉ ኪስን በማይጎዳ እንዲሁም በቀላሉ በአካባቢያችን በምናገኛቸው ነገሮች ምግብን ከለመድነው ውጭ እንዴት ማዘጋጀት እንደምንችል እያሳየች የምትገኝ ምግብ አዘጋጅ ናት።
ልክ ነሽ። መጽሐፎችም አሏት። እንደውም ዛሬ በዋናነት ስለ መጽሐፏ ከእሷ ጋር ቆይታ እናደርግ ነው። ከዚህ በፊት የነበረ የምግብ አዘገጃጀትን የተመለከተ አንድ መጽሐፍ ነበራት።
አዎ።
እንዲሁም አትክልት ምናምን ያልሽንም ከእሱ ኮርጀሽ ሊሆን ይችላል። Check እናደርገዋለን ወደፊት። አሁን ደግሞ ሁለተኛ መጽሐፏን
ኮርጆ እኮ መስራት እሱ ራሱ ክህሎት ነው፣ ክህሎት ነው።
መስራት እኮ እንዲኮርጅ እኮ ነው። እንዲኮረጅ እኮ ነው ፕሮግራሙ የተዘጋጀው።
አዎ።
ስለዚህ ሁለተኛ መጽሐፏ አለ። እሱ ላይ ደግሞ ምን አዲስ ነገር አለው የሚለውንም ከተለያዩ እንደገና የተለያዩ የሚያሟትም ሰዎች አሉ። እሱንም እንጠይቃታለን።
መልካም ጥሩ።
ክቡራትና ክቡራን ተመልካቾቻችን ፋና ቴሌቪዥን ነው እያያችሁ የምትገኙት። ዝግጅቱ ደግሞ ጥበብ በፋና። አሁን ደግሞ ሰዓቱ የእንግዳ ነው። ከእንግዳችን ጋር ቆይታ ላደርግ ነው። እንግዳችን ስቱዲዮ ተገኝታለች። ጆርዳና ሁላችሁም ታውቋታላችሁ። እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ያው ምግብ የለም፣ ጆርዳና ባለችበት ምግብ ይኖራል ብዬ ስለማስብ ነው። ውሃ አለ፣ ውሃ ጠጪ።
Thank you። እኔ show ላይ ስትመጣ ነው By the way በዛው አድርጌ ልጋብዝህ።
ምግብ ይኖረው እኔ ጋር ደስ ይለኛል።
እሺ።
ዛሬ እኔ ዋጋ ብዬሻለሁ።
በቃ እሺ፣ እሺ።
ቆንጆ ቆይታ ይኖራል ብዬ አስባለሁ። እስቲ ጆርዳና ሙሉ ስሟ ማን ነው?
Jordana's Kitchen።
ሙሉ ስሟ?
አዎ።
የምርንሽ ነው?
የምሬን ነው።
የአባትሽ ስም Kitchen ነው?
Kitchen ነው።
እንዴ!
ሰው በቃ ይሄ ጭንቅላት ውስጥ Jordana's Kitchen ብቻ እንዲቀር ስለምፈልግ ነው።
ለማስተካከል
ጆርዳና ከበዶም እባላለሁ።
እሺ።
አዎ። ግን ሰው በ Jordana's Kitchen ነው የሚያገኝ።
ጆርዳና? ስለዚህ ይሄኛው ይሻላል።
Jordana's Kitchen brand ኡ ነው። ስለዚህ እርግጥ አባቴ በጣም የምወደው አባቴ ጆርዳናስ ከበዶም ይባላል። ግን ያው በ Jordana's Kitchen ነው የምታወቀው።
እሱ ነው። አንዳንዴ ሰዎች በሚሰሯቸው ስራ አማካኝነት ዋና ስማቸው ወይ የመታወቂያ ስማቸው እስከ መቀየር ደረጃ ይደርሳል።
በዛ
ያንቺም እንደዛ ሆኗል።
ተቀይሮ ሳይሆን ያው ከበዶም ቢባል ከኩሽና ጋር ምንም አያገናኘውም።
ገብቶኛል።
ስለዚህ Jordana's Kitchen ቢሆንስ ብዬ Jordana's Kitchen አልኩት።
በጣም አሪፍ ነው። የፕሮግራም ስም ሆነ፣ ከዛ አንቺ በስራሽ brand ሲሆን የአባት ስም እየሆነ መጣ።
Brand ሆነ።
በጣም አሪፍ ቆንጆ። ይህን ማወቅ ፈልጌ ነው።
Thank you።
ዛሬ ጋበዝንሽ መጽሐፍቶች ጽፈሻል።
አዎ።
ሁለት መጽሐፍ፣ እንደውም ሁለቱም ፊት ለፊት ያሉ፣ አንደኛው ቁጥር 1 ጆርዳና ኩሽና ይላል።
አዎ።
ሁለተኛውም ጆርዳና ኩሽና 2 ነው።
አዎ። ቁጥር አንድና አንድ ሁለት ነው።
ሁለት ነው። ይሄኛው ሁለተኛው ነው።
አዎ።
ይሄኛው ማለት ነው ተመልካቾች፣ ሁለተኛው ነው ይሄኛው።
አዎ፣ እሱ ሁለተኛው ነው።
የተለያዩ የምግብ አይነቶች የሚዘጋጁበትን መንገድ በዚህ መጽሐፍ ሰነደሽልናል።
ዝግጅቶች
ጥሩ ነው፣ ያዋጣል። መጽሐፍ ጽፎ እንደዚህ እንትን ማለት?
Well, ያዋጣል። ማዋጣቱ ብቻ ሳይሆን ለእኔ ደግሞ ሁል ጊዜ ምግብ በምሰራበት ሰዓት እጽፋለሁ። በተለይ አዲስ ነገር እንደ ሁሉ ሰው እኔ ኮርጄ ነው፣ ምን ብዬ ነው፣ ምን ማይኮርጅ ሼፍ፣ ማይኮርጅ cook፣ ማይኮርጅ ምናምን የለም።
የለም።
እርግጥ የራስ twist ታደርግበታለህ፣ የራስህን ነገር ጨመር ታደርግበታለህ። የራስህን ልክ አሁን ለቤተሰብ የምትሰራ ከሆነ፣ የሚያቃጥል ነገር የሚበሉ ከሆነ ያለ ቃሪያ ምናምን አትሰራውም።
አትሰሪውም።
ወይም ቅመማ ቅመም የሚወዱ ከሆኑ ምናምን ነገር እንደዚህ እንደዚህ ነገሮች የሚወዱ ከሆኑ ያለ እሱ አትሰራውም። ስለዚህ twist አለ አይደለ? ሀሳቡን ከሌላ ታመጣና በራስህ እንትን ትለዋለህ። ደግሞ ያው ፍላጎቱም ነው፣ ከሁሉ በላይ ፍላጎት ነው። ምግብ ስራ
ለዛ እኮ ነው አንድ አይነት ምግብ ሁሉም ሬስቶራንት ውስጥ አለ። ግን ጣዕሙ ከአንድ ሬስቶራንት ሌላ ሬስቶራንት ይለያያል።
እጅ ነው እጅ ነው።
እንዳልሽው ማለት ነው።
አዎ፣ እጅ ነው።
በጣም አሪፍ። እና ጥሩ የተሸጠ ነው መጽሐፉ?
አዎ፣ በጣም።
ቆንጆ ነው። እኔ ግን የሆነ መጽሐፍ ብጽፍ የምበልጥሽ ይመስለኛል።
በጣም። ሁላችን ብንበላለጥ ጥሩ ነው።
ምን የሚል መጽሐፍ ብጽፍ መሰለሽ?
ምን?
ከኛ ሀገር ሁኔታ ጋር አያይዤ እንዴት ሳይበሉ ረጅም ሰዓት መቆየት ይቻላል የሚል መጽሐፍ።
እሱ ከኔ ተቃራኒ ነው። አለመብላት በጣም መጥፎ ነገር እንደሆነ ነው። መብላት በልኩ ባይሆን ብዙ አለመብላት ብለህ አይደለ?
እውነት ነው። እኔ እኮ ወጪዋን ብዬ ነው ለመቆጠብ።
Well, ግን መብላት አለብን።
ልክ ነሽ። ለጨዋታ ነው።
ሳንበላ
ስለዚህ አሁን ሁለቱም መጽሐፍ ላይ ያለው ይሄ ነው።
አዎ።
ምን ያህል የምግብ አይነቶች አሉ መጽሐፎች?
አንዱ ላይ 60፣ ይሄ ሁለተኛው ላይ በጣም ብዙ ነው።
አንዱ ላይ 60፣ በጣም ብዙ ነው።
የሚያስቀኝ ነገር ውይ ትንሽ ናት መጽሐፏ ይላሉ። ነው የትንሽነቱ አይደለም፣ content ኡ ነው ዋናው።
ያለው ይዘት ነው።
60 ምግብ በጣም ብዙ ነው።
ብዙ ነው።
እና በቲቪ ላይ የምሰራቸው ነገሮችም አሉ። ከቲቪ ውጭ ቤቴ ውስጥ የምሰራቸው ነገሮች አሉ። ሰው የሚጠይቀኝ ነገር አለ። በተለይ ለትምህርት ቤት ብዙ እንቸገራለን፣ ለልጅ ምሳ preparation ነገር። ስለዚህ እሱ ላይ በጣም ያተኮረ ነው።
ልክ ነሽ።
ወንደላጤዎች ላጥ አድርገው ሄደው ከፍሪጃቸው አውጥተው መስራት የሚችሉትን ነገር ይሰራሉና step by step ነው።
ሂደት በሂደት ሁሉ ነገር
ሂደት በሂደት የሚያካሂድ።
ልክ ነሽ። እስቲ ሀሜቶችሽን ሰሚያለሽ? ምግብ ዝግጅት ከሰራሽ በኋላ ሰው የሚልሽ ምናምን በጣም ሆዳም ነች የሚል ሰው አለ።
ሀሜት እንደ ጨዋታ አድርጌ ነው የምወስደው እኔ። የማያውቀኝ ሰው ሲያመኝ።
የምታዘወትሪው ምግብ ምንድን ነው በጣም የምትወጂው?
እኔ ብዙ አትክልት።
አትክልት።
አዎ፣ አትክልት በጣም ነው የምወደው።
አትክልት ከጤናማ አመጋገብ ጋር በተያያዘ በተደጋጋሚ ይነሳል።
እኔ ስለምወደው ነው። ቅመማ ቅመሞች እወዳለሁ። አሁን ይሄ የተለያዩ ቅመማ ቅመም አትክልቴ ውስጥ መክተት እወዳለሁ። ይሄ ዝም ብሎ አትክልት ካሮት ይዞ ማኘክ አይደለም።
የኢትዮጵያውያንን የእኛን የአመጋገብ ስርዓት አጠቃቀማችን እንዴት ታየዋለሽ?
የሀበሻ ምግብ በጣም ነው የምወደው እኔ። ብዙ ትኩረት አልሰጠውም፣ ምክንያቱም እቤቴ ውስጥም ብዙ ይሰራል። እኔ ባልሰራው ሌላ ሊሰራው ይችላል።
እውነት ነው።
ስለዚህ የፈረንጅ ምግብ ሲሰራ እኔ ብሰራ ይመርጣሉ ልጆቼ ለምሳሌ። በተረፈ ሌላ የሀበሻ ምግብና የፈረንጅ ምግብ መቀላቀል ደስ ይለኛል። ለምሳሌ የፈረንጅ ምግብ አስብና ወደ አዎ፣ ማስማማቱ ገባ አይደል?
ዲፕሎማሲ ለማምጣት።
አምጥቼ የፈረንጁ ምግብ ወደ ሀበሻ ፊውዝ አደርገዋለሁ።
አንድ ላይ ታደርጊያለሽ።
አዎ፣ ከዛ በጣም በጣም የሚጣፍጥ ነገር ነው የሚሆነው።
ሀገራቱን ይወዳጃሉ። ጥሩ።
I don't know፣ መጥተህ እኔ show ላይ ብትቀምሰው ደስ ይለኛል።
አይ በደንብ ስለማይ መቅመስ ነው የሚቀረኝ። እሺ፣ ሌላ ወደ አንቺ የግል ህይወት ልምጣ። ካገኘሁሽ አይቀር እንደው ቋሚ ስራሽ ይሄ ነው፣ ምግብ ሼፍ መሆን፣ ሼፍነት ነው።
አዎ።
እሺ።
Cook ነኝ፣ ሼፍ አይደለሁም።
እሺ።
ሼፍ ትምህርት ቤት ገብቶ ምናምን ኮፍያውን አድርጎ ተመርቆ ምናምን ነው። እኔ አልተመረኩም። Cook ነኝ። በ cook ነቴ ደግሞ መጨረስ ነው የምፈልገው።
አንድ ወቅት ላይ በሲኤንኤን interview ነበረሽ፣ ቃለ ምልልስ ነበረሽ።
ቆይቷል። አዎ እሱ።
እስቲ አዎ፣ በምን ምክንያት ነው አንቺ interview ልትደረግ የቻልሽው?
Well, የአገሪቷ የምግብ አዘጋጅ ስለሆንኩኝ በዛ contact ያደረጉኝ ይመስለኛል።
ያገኝሻቸው እንደዛ ነው?
ራሱን እነሳቸው ነው ያገኙኝ እና ማናት ተብዬ ያው በ famous ነቴ ይመስለኛል በዩቱብ ላይ አይተውኝ ምናምን ቋንቋውን ባይገባቸው ምናምን አያያዜን ወደውት ከዛ ያው የሲኤንኤኑን ደግሞ አብሬ ነው የሰራሁት።
በዝናሽ?
አብረን ይሄ ይሁን ተባብለን ተነጋግረን የሰራነው ነገር ነው።
ምን የኢትዮጵያ ምግብ ሰራችሁ?
እኔ ትንሽ የፈረንጅ ሰራሁኝ፣ ግን ክትፎ የክትፎ አዘገጃጀት፣ ክትፎም ስለምወድ እኔ ክትፎ አዘገጃጀት እሷም ዛ የጾም ደግሞ የጾም በየአይነቱ በጣም ከምወዳቸው ነገሮች ነው። እዛም ሄደን አንድ ሬስቶራንት እንዴ፣ እኔ 7 ቀን ቢበላ ራሱ እሱ ደስ ይለኛል።
በጣም ባለቀለም ምግባችን ነው እሱ ደስ የሚላል ስታየው በጣም። ጆርዳና ከልብ አድርጌ አመሰግናለሁ። ጥሩ ቆይታ እንደነበር ተስፋ አደርጋለሁ። በዋናነት የተገናኘንበት ምክንያት ግን መጽሐፍሽ ነው። ጆርዳና ኩሽና ቁጥር 2 መጽሐፍ አዲስ የወጣ መጽሐፍ ነው። ብዙ የምግብ አይነቶች አሉበት። በጣም ቀላል በሆነ ወጪ ቆጣቢ በሆነ መልኩ ባላችሁ ሰዓት ባላችሁ ጊዜ አዘጋጅታችሁ ለራሳችሁም ለልጆቻችሁም መጠቀም ትችላላችሁ። ስለዚህ በተመጣጣኝ ዋጋ ታገኙታላችሁ። እጅግ ቀላል የሆኑ የምግብ አሰራር ሂደቶችን፣ ወጪ ቆጣቢ የሆኑ የምግብ አይነቶችን እንዴት ማዘጋጀት እንደምትችሉ በዚህ መጽሐፍ ውስጥ ተካቷል። እኔ አልወስደውም።
በጣም ደስ ብሎኛል።
ይሄን ወስደዋል።
ለራስህ ነው ሁለቱንም by the way።
ይሄም?
Yes.
በቃ ይሄን ትጨርስ እዚህ ጋር ደርሳል።
Yes.
በስመ አብ፣ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እሺ፣ thank you።
ሌላ ጊዜ ጆርዳና ኩሽና ሄጄ ወይኔ ከእሷ ጋር ቆይታ አድርጌያለሁ። የዛሬው ግን አብቅቷል። እናመሰግናለን።